ነው።
ማብራት፣ የመንገድ የውስጥ ለውስጥ ማብራት መንግስት አሁንም ትልቅ ወጪ አድርጎበታል። ትልቅ ገንዘብ ወጪ ሆኖበታል። ነገር ግን ከተሰራ ጀምሮ እስካሁን ድረስ ከተሰራ ምናልባት አንድ አመት ወይም ደግሞ 6 ወር ሰርቷል። መንግስት ግን እየከፈለበት ነው። ለማብራት ኃይል ወጪ እያደረገበት ነው። ለምሳሌ ያህል ከመስገን ገራዥ እስከ መስጊድ፣ ከመስጊድ ታቦት ማደሪያ፣ ከአመልማል አባተ እስከ እግዚአብሔር ምንጭ ድረስ ጸበል ድረስ ያለው መብራት እስካሁን ድረስ ምንም አይሰራም።
ከእሳትና ድንገተኛ አደጋ ጋር ተያይዞ አጠቃላይ እነዚህ ሶስት ተቋማት ከስራ አስኪያጅ ጋር በቅንጅት የሚሰሩ ቅንጅታዊ አሰራርና ቅንጅታዊ ፎረም ያለን እስከ ከክፍለ ከተማ እስከ ወረዳ ድረስ በዚህ ፎረም መሰረት ችግሮችን በጣም ሰፋፊ ችግሮችን በሶስቱም ሴክተሮች እየፈታን የመጣንበት፣ እነዚህ ሴክተሮች ችግሮችን እየፈቱ ነው ስንል በጣም በፍጥነት ከነበሩበት ለውጥ ያሳዩ ተቋማት ናቸው። ነገር ግን አሁንም ችግሮች ደግሞ የለም ማለት አይደለም። ከእሳትና ድንገተኛ ጋር ተያይዞ ከተነሱት ሀሳቦች አንዱ የጎርፍ አደጋ ነው። ሌላው ከቆርቆሮ ሰፈር ጋር ተያይዞ የተነሳ ነው። ስጋቶች አሉ ነው። By the way በዚህ ክረምት ከ58 ቦታዎች በዚህ ክፍለ ከተማ አደጋ ሊደርስ ይችላል፣ ክረምት ጎርፍ ጋር ተያይዞ ሊከሰቱ ይችላሉ ተብሎ ተለይቷል። ከ13ቱ ቦታዎች ደግሞ ስምንቱ በተለይ እጅግ ትኩረት ተሰጥቷቸው ሊሰራ ይገባል ተብሎ ተይዘዋል። ከእነዚህ ውስጥ ቆርቆሮ ሰፈር መፍትሄ ቢያገኝም ገና እዛ አካባቢ ያሉ ቤቶች ስላልተነሱ፣ ሽቦዎች ስላልተነሱ፣ ቅድም የተነሳውም ድልድይ ጭምር መሰራት ስላለበት እነዚህ አሁን process ላይ ናቸው። ለምሳሌ ድልድይ የአዲስ አበባ ከተማ መንገዶች ወስዶት ጀምሮታል። ወረዳ 1 ቅድም ሲነሳ የነበረው ማለት ነው። ግን የተደፈኑ ቱቦዎች ተለይተዋል። በዚህ ክፍለ ከተማ ከ250 ምናምን በላይ የተደፈኑ ቱቦዎች ተለይተዋል። እነዚህ ከጽዳት ሰራተኞች እንደዚሁም ከህብረተሰቡ ጋር ቅዳሜ ቅዳሜ ጠዋት ከዛም ባለፈ እየጸዳ ያለበት ሁኔታ ነው ያለው። ከመብራት ጋር እጅግ በጣም ለውጥ አለ ብለን ነው የምንገምተው እኛ ማለት ነው። ምክንያቱም ብዙ ቦታ ላይ ህዝቡም ስለሚመሰክር ማለት ነው። ነገር ግን አሁን ወረዳ 4 ላይ የተነሳው በቀጣይ የሚሰራ በ process ላይ ያለ ነገር ነው። የውስጥ ለውስጥ ይሄ አመልማል አባተ አካባቢ የተባሉ ሳናቀው ቀርተን ሳይሆን ከመብራት ኃይሎችም ጋር እየተነጋገርን ስለሆነ ከደቡብ ዲስትሪክት ጋር ነው እየተሰራ ያለው። ይሄን በአግባቡ እንሄድበታለን። በተረፈ ግን ፖሎቿ የ60 ዓመትና የ50 ዓመት የ40 ዓመት እድሜ ያስቆጠሩ ፖሎች እዚህ ክፍለ ከተማ ላይ አሉ። በከተማ ደረጃም ስላየናቸው ማለት ነው። እነዚህ ፖሎች ደግሞ ንፋስና ዝናብ ሲመጣ ሆድ እየባሳቸው እየወደቁ መብራትም እየጠፋ እየተቆራረጠ ነው። ይሄ ከከተማ ጋርም ተነጋግረን ከመብራት ኃይል ጋርም ተነጋግረን ለምሳሌ ወረዳ 3፣ ወረዳ 10 እና ወረዳ 5 ላይ ፖል ቅየራ ጀምረናል። በአዲስ ፖል እየተተኩ ነው። እነዚህ ክረምት ሳይገባ እነዚህ ፖሎች ካልተቀየሩ ቅድም ከቤት እንደተነሳ ችግር ይሆናል። እነዚህ ሶስት ወረዳ ላይ በዚህ ሳምንት ጀምረናል። ቀጣይ ሳምንታት ደግሞ የቀሩ ወረዳዎች ጋር ያነሱት ወረዳዎችም ስላሉ እነሱ ጋር ያለ ነገር ይፈታል የሚለው ነው። በአጠቃላይ ከዚህ አንጻር ጥሩ ለውጦች ስላሉ ከውሃ አንጻር አሁንም ብዙ ጥያቄዎች አልተነሱም። ዞሮ ዞሮ ውሃ በወረፋ እንዲመጣ ተደርጓል። አብዛኛው ቦታ ላይ ውሃ በአግባቡ አገልግሎት እንዲሰጥ፣ በተለይ ደግሞ urgent ለሚሰሩ ተግባራትና ተቋማት ውሃ እንዲያገኙ በመነጋገርና በቅንጅታዊ አሰራር የተፈቱ ችግሮች ናቸው። ህብረተሰቡ የሚያነሳ ችግር በስልክ even ህብረተሰቡ ቢሮ ሳይመጣ በስልክ ተነጋግረን መፍታት የቻልንበት ደረጃ ላይ ነው ያለነው። ይሄም ከአራዳ ውሃ ቅርንጫፍና ከመከኒሳ ውሃ ቅርንጫፍ ጋር ነው እየሰራን ያለነው። ስለዚህ የጎርፍ ከውሃ ፍሳሽ ጋር ቅድም የተነሳ አለ፣ ፍሳሽ ጋር ተያይዞ የተነሱ ነገሮች አሉ። ክረምት እንደመሆኑ መጠን ፍሳሾች አሁን ነው እየታዩ ያሉት። እየታዩ ያሉትን ፍሳሾች እየተለዩ ከዚህ በፊትም የተለዩ ቦታዎች ተይዘው እየተሰሩ ነው ያለው የሚለውን ነገር ለማንሳት ነው። አመሰግናለሁ።
በጣም ሰፋ ብሎ የተነሳው የጎርፍ ተጋላጭ ነው። የጎርፍ ተጋላጭን በሚመለከት በሶስት ደረጃ ነው ከፍለን የምናየው። የመጀመሪያው በጣም አስቸኳይና በፍጥነት መነሳት ያለባቸው የአደጋ ስጋት ያለባቸውን ለይተን ለማንሳት እየሞከርን ያለ ነው። የተወሰኑትን አንስተናቸዋል። በተለይ ከመንግስት ቤት ጋር ተያይዞ ያሉ በፍጥነት መነሳት ያለባቸው ቅድም ወጣት ስብዕና መገንቢያ ማዕከል ላይ የሚያደርጋቸው low cost ቤቶች ገንብተን እስከምናጠናቅ በጊዜያዊነት ለአደጋ ተጋላጭ የሆኑትን ወደዛ move የማድረግና ጊዜያዊ መፍትሄ የመስጠት ሁኔታ ነው የሰራነው። ሌሎቹን ደግሞ በተለያየ ቤታቸውን የመቀየር ስራዎች ሰርተናል። ከመንግስት ቤት ጋር ተያይዞ የግሎቹን የአደጋ ስጋት ያለባቸውን ጥናት አድርገን እሳት አደጋ ያረጋገጠላቸውን ከመሬት ማኔጅመንት ጋር ተነጋግረን ቅያሬ ቦታ የተዘጋጀላቸው ያለው በቅርብ የሚነሱ ይኖራሉ ማለት ህጋዊ የሆኑት። ከዛ ውጭ ያሉትን ግን ድጋፍ ግንብ መገንባት ከከተማ አስተዳደሩ ጋር ተነጋግረን የጀመርናቸው አሉ። በቀጣይ የምንገነባቸው እንዳለ ታሳቢ መደረግ ይኖርበታል። Illegal settled ያደረገ ወንዝ ላይ ግን እናነሳለን። ምንም ድርድር የማይሰጠው በህገወጥ መንገድ እየመጡ ወንዝ ዳርቻ ላይ የሰፈሩ ማህበረሰብ ህጋዊ አሰራሩን ተከትለን ከወንዝ ላይ ህይወት የማዳን ስራ እንደምንሰራ ግንዛቤ ይሰጣል። ግን በረጅም ጊዜ፣ በአጭር ጊዜና መካከለኛ ጊዜ እንደ አደጋው ስጋት አንጻር ለይተን እየሰራን እንዳለን በአግባቡ ቢታይ የሚል ነገር አለኝ።
ክቡራትና ክቡራን፣ እየተከታተላችሁ የምትገኙት አዲስ ሚዲያ ኔትወርክ ከልደታ ክፍለ ከተማ ጋር በመተባበር የሚያቀርብላችሁ የህዝብ የውይይት መድረክ ነው። በዚህ የውይይት መድረክ ላይ የሚነሱ የተለያዩ የመልካም አስተዳደር ችግሮች በቀጥታ ኃላፊዎች በተገኙበት ምላሽ የሚሰጥባቸው ነው የሚሆነው።
ቢመለሱ በተለይ ደግሞ ከሌብነት፣ ከብልሹ አሰራር፣ ከሙስና ጋር፣ ከአገልግሎት አሰጣጥ ጋር በተያያዘ መነሳት አለባቸው የሚባሉ ሀሳቦች ካሉ እነሱንም እንደዚሁ ብናያቸው መልካም ነው።
ወረዳው በወረዳ 8 የተጠቃለለ ነው። ለምሳሌ የብድር አገልግሎት ምናምን ስንጠይቅ አዲስ ወረዳ ስለሆነ የተሟላ ስላልሆነ ወረዳ 8 ነው የሚያስተናግደን። ወረዳ 8 ደግሞ አሁን አገልግሎቱን አቁሟል። ይሄ በምን አይነት መልኩ ይፈታል?
መታወቂያ በጣም ችግር ነው። እንዳያችሁት አሁን ፍተሻ አለ። ፍተሻ ላይ መታወቂያ 2 ወር 3 ወር የሆናቸው የላኩት ሰዎች አሉ። እነሱ መታወቂያ የላቸውም። ያ ወረቀት ደግሞ በዚህ ሰዓት ማንም አያስተናግድሽም። ወረቀት አለው ግን የሚፈልጉት አንዳንድ አሁን ካለመናበብም ሊሆን ይችላል። አንዳንድ ቦታ ላይ ስትሄጂ ይሄ ወረቀት አይደለም መታወቂያሽ ካልሆነ ይሄ ዲጂታሉ እንደዚህ ጊዜ የሚወስድ ከሆነ ለምንድን ነው የመጀመሪያው በመታወቂያው እንድንገለገል የማይደረገው?
ክፍተቶች አሉ። ወሳኝ ኩነት በወረዳ ደረጃ ማለት ነው። ማንኛው እኛ እንደ ወረዳ ብዙ ሰዎች እየተጉላሉበት ያሉበት ሁኔታ አለ። ማለት ዛሬ ተጀምሮ ጥያቄ የጠየቀው ሰውዬ ወይ በ15 ቀንና ወይ በ20 ቀንና ወይ በእንደዚህ ቀንና ተብሎ የሚስተናገድበት ሁኔታ የለም። ወጥ የሆነ ስራ እየተሰራ አይደለም።
የነዋሪዎች አገልግሎት ላይ ወረዳ ላይ በስፋት ይሰራል መታወቂያ። ክፍለ ከተማ ላይ መጥቶ ቶሎ ተሰርቶ አይሄድም። ስለዚህ ነዋሪዎች ላይ እዛ ችግር አለ። ለምሳሌ በቀደም የወረደው የህዳር ወር ተሰርቶ መጣ። ከታህሳስ ጀምሮ ያለው የተሰራ መታወቂያ ቶሎ ተሰርቶ ወደ ወረዳ የማይመለስበት ክፍለ ከተማ ላይ ያለው ማነቆ ምንድን ነው? እሱ ቢገለጽ የሚል ነገር አለ።
እዚህ ልደታ ክፍለ ከተማ የተለያዩ አካባቢዎች ላይ ተዘዋውረን ለመመልከት ችለናል። አገልግሎት አሰጣጡ ምን ይመስላል? ቀልጣፋ ነው ወይ? ዘመናዊ ነገሮችን ይጠቀማል ወይ? የሚለውን ነዋሪውንም ወርደን ጠይቀናል። ያገኘናቸው የተለያዩ ግለሰቦች የሰጡን አስተያየት በተለይ እንደ ማሳያ ወረዳ 10ን ማንሳት እንችላለን። አገልግሎት ለማግኘት የሚመጡ ግለሰቦች የመጉላላት ነገሮችንም አይተናል። እዚህ ላይ እንግዲህ ወይዘሮ ሸጉ ተሰማ ምላሽ እንዲሰጡ ነው።
እንደ ሲቪል ምዝገባና ነዋሪዎች አገልግሎት ከሐምሌ 4 ጀምሮ ይታወቃል ማለት ነው። ለ4 ወር አገልግሎቱ ቆሞ የነበረበት ሂደት ነበረ። ከሐምሌ 4 እስከ ህዳር 1 ድረስ አገልግሎት ያልተሰጠበትና እንዲሁም በሀገር ደረጃ ባጋጠመን ችግር መሰረት አገልግሎቱ የተቋረጠበት ሂደት ስለነበረ ህዳር 1 ላይ ስንጀምር በርካታ ወረዳዎች፣ 10ሩም ወረዳዎች ማለት ነው፣ በርካታ ማህበረሰብ በሰልፍ ደረጃ ሲገለገል እንደነበረ ያው አዲስ ሚዲያ ኔትወርክም በአንድም በሌላ መልኩ ከኛ ጋርም ስለነበራችሁ ታውቁታላችሁ ብዬ አስባለሁ። ከዛ አንጻር ምንድን ነው ያጋጠመን ችግር? እዚህ ጋር ያው በተደጋጋሚ ቅድም ሲቀመጥ እንደነበረው ከተማ አስተዳደሩ እንደ ኤጀንሲ ማለት ነው 11ዱም ክፍለ ከተማ print አድርጎ የሚያሰራጭልን ከዚህ በፊት 2014 ላይ ኤጀንሲው ነበረ። 2015 ላይ ግን ክፍለ ከተማው መታወቂያ አትሞ ለ10ሩም ወረዳ distribute እንዲያደርግ ኃላፊነቱን ተሰጥቶን በዛ ደረጃ ገብተናል ማለት ነው። ይሄን ሲባል ግን በቂ material አልነበረም። አንድ ፕሪንተር ነው የነበረው ለሁሉም ለ11ዱም ክፍለ ከተማ አንዳንድ ፕሪንተር ነው የተሰጠው። ፕሪንተር ሲሰጥ ያው መስፋፊያ area ዎች ላይ ሁለት የተሰጠበትም ሂደት አለ። እንደ ልደታ ክፍለ ከተማ ግን አንድ ፕሪንተር ነው የተሰጠው። እንግዲህ ይሄ አንድ ፕሪንተር ከ10ሩም ወረዳ identity የሚመጣውን print አድርጎ የሚያሰራጭ ነው ማለት ነው። ከዛ አንጻር የገጠመን ችግር ያው እሱ አሰራር አለው። እያንዳንዱ ነገር በቀን ምን ያህል ነው print ማድረግ ያለብን በአንድ ፕሪንተር ስለሚግልም ማለት ነው። 400 መታወቂያ ነው print ተደርጎ laminate ም የሚደረገው ማለት ነው። So ከ10ሩ ወረዳ የሚመጣው አጥጋቢ ነው በሚል ደረጃ ይሄ አሁንም እንደ ችግር የሚስተዋል ይሆናል። እናንተ መታችሁ ያያችሁት ነው ማለት ነው። በመሀል ምንድነው ያጋጠመን ችግር? እቺ ፕሪንተር በመጋል ችግር ገጠመን ማለት ነው። ለ3 ሳምንት አገልግሎቱ ተቋርጦ የነበረበት እንዲሁም እናንተም አዲስ ሚዲያ ኔትወርክ መጣችሁ ያያችሁበት ሂደት ነበረ። በፍጥነት እንደ አስተዳደር ችግሩ ገጥሞናል ብለን የፕሪንተር ግዢ ነው ያደረግነው። እዚህ ያለው አስተዳደር ውሳኔ ወስኖ ፕሪንተር ግዢው ተገዛ። 15 ሺህ መታወቂያ print አድርገን ያስቀመጥንበት ሂደት ነበረ። እሱን laminate አድርገን ወዲያውኑ ለህብረተሰቡ ተደራሽ አድርገናል ማለት ነው። እንደ ክፍለ ከተማ ያጋጠመው ችግር ይሄ ነበረ ማለት ነው። እንደ ወረዳ ያሉ መጉላላቶች አሉ፣ ቀልጣፋ አገልግሎት የለም በሚል ደረጃ ከወረዳ 7 የተነሳ ነገር አለ። ብኒፍ ወረዳ 10 ላይም ደግሞ አሁን መጨረሻ ላይ የተነሳ አለ ማለት ነው። ከመጉላላት ጋር ተያይዞ እኔ I think በዚህ ደረጃ ላይ ገምግመናል። ወረፋ መብዛቶች ነበሩ፣ ሌሊት ላይ ወረፋዎች ይሸጣሉ የሚል ነበረ።
ወይዘሮ ሸጉ፣ እኛ በሄድንባቸው ወረዳዎች ላይ ዲጂታል መታወቂያ የጊዜያዊ አስተዳደሩ መፍትሄ ሰጥቷል። መፍትሄ ስለሰጠ ጥያቄ የለም። ግን ዲጂታል መታወቂያውን የሚያስፈልግበት ጊዜ ደግሞ አለ። በጣም ብዙ መዝገብ ላይ ወረፋ እኛ አይተናል። ረዥም ጊዜ ነው ወረዳዎች ዲጂታል መታወቂያውን ካገኙና አንደኛው ይሄ ነው። ሌሎች በሚዲያችን እንኳን ቅኝት እያደረግን ሞዴል የሆኑ የሲቪል ምዝገባና የነዋሪዎች አገልግሎት ሞዴል የሆኑ ወረዳዎች አሉ። እዚህ አዲስ አበባ የተለያዩ ክፍለ ከተማዎች ላይ ልደታ በዚህ መልክ ሞዴል ሆኖ ነዋሪዎችን ያለምንም እንግልት ለማስተናገድ የሚያስችል ተጠያቂነትን ሊዘረጋ የሚችል እንደው ሞዴል ወረዳ አለ ወይ? እኛም ሄደን ቅኝት ብናደርግ ደስ ይለናል።
ከሞዴል ወረዳ ጋር ተያይዞ እኛም አጋጣሚ ልምድ ልውውጥ ወስደናል ከኮልፌ። እንደ ልደታ ክፍለ ከተማ ሁለት ሞዴል ወረዳዎች አሉ። ወረዳ 4 ንፋስ ስልክ የመጣ ወደኛ ማለት ነው። ሌላ አሁን ወረዳ 6 ላይ ኪራይ ህንፃ ላይም ቢሆን ለሞዴል እየተሰራበት ሂደት ተሻለ ነው ብለን ለቀጣይ ግን አራት ወረዳዎችን ሞዴል ለማድረግ ይዘናል ማለት ነው። ወረዳ 1፣ ወረዳ 10፣ ወረዳ 9 እና ወረዳ 3ን ሞዴል ለማድረግ እኛም እንደሌላው ክፍለ ከተማ ማለት ነው ሞዴል ለማድረግ የያዝንበት ሂደት ስላለ እሱ በዚህ መልኩ ቀጣይ ስንጨርስ የምናሳይ ይሆናል የሚለውን ነገር ለማስቀመጥ ነው።